ሰዎች ለሌሎች መሰል ፍጥረቶችም ሆነ ለእንስሳት የሚያደርጉት መልካም ነገር ወደፊት በሕይወታቸው ላይ ምን ሊያመጣላቸው እንደሚችል ሊገምቱት የሚችሉት አይደለም። ጫካ አቆራርጠው ወደ ወንዝ የሚመላለሱት አባትና ታዳጊ ሴት ልጁ በተለመደው ጉዟቸው ላይ ብቻቸውን ከስቶና የሚበላ አጥቶ የታመመ ትንሽ የዱር ድመት ተመልክተው በጣም ስላዘኑለት በየዕለቱ ምግብ እያመጡ ይመግቡት ጀመር። ከ2 ዓመት በኋላ ልጅቷ ከእነሱ ጋር ወደ ጫካ በመሄድ እናት ወንዝ ዳር አካባቢ አንዳንድ የሚያስፈልጓትን ነገሮች ስትፈላልግ ታዳጊዋን ድንገት ከወንዙ ተወርውሮ የወጣ አዞ ይይዛትና ሁለቱም ክፉኛ ተደናግጠው የሚያደርጉት ባጡ ጊዜ በአካባቢው ሳይታሰብ የመጣው አድጎ ግዙፍ የሆነው ያነው ትንሹ የዱር ድመት አዞውን አንቆ ሊያስጥላት ሲሞክር የተፈጠረው ነገር ዓለምን ያስገረመ ነበር። ቻናላችንን subscribe በማድረግ የደወሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎችን መመልከት ትችላላችሁ። ወደ ዛሬ ቪዲዮ አለፍኩኝ። እንደ ሁሉ ጊዜውም በአንድ መደበኛ ቀን የሱማትራ ደሴት ነዋሪ የሆነው አሳ አጥማጅ አባወራ ባታክ ብዙውን ጊዜ እንደሚያደርገው እድለኛ እንደሆነች የሚያምነውና አጠገቡ ስትሆን ምቾት እንዲሰማው የምታደርገውን ሴት ልጁን ይዞ መተዳደሪያ የሆነውን ስራውን ወደሚከውንበት ስፍራ ተጓዘ። ልጁ ከጎኑ ካለች ሁልጊዜም ብዙ አሳዎችን ለመያዝ የሚቀናው ባታክ በዚያ ዕለትም መረቡ ሞልቶለት የቀኑን ስራውን ጨርሶ ወደ ቤታቸው ሲመለሱ ልጅቷ አንድ የዱር ድመት በዛፎች መካከል ተቀምጣ ተመለከተች። በደንብ ስታጤነው በጣም ደካማ መስሎ ስለታያት እያዘነች ወዲያውኑ አባቷን ጠርታ እንስሳውን እንዲረዳው ጠየቀችውና አባትም ምናልባት ረሃብ ከሆነ በሚል የዱር ድመቱ አሳ እንዲበላ ቢያቀርብለትም ብዙም የመመገብ ፍላጎት ስላላሳየው ታሞ ሊሆን ይችላል ብሎ በመገመት ትንሽ ቆይቶ የአካባቢው የእንስሳት ሐኪም ዘንድ ወሰደው። ከባድ ድካም እየተሰማው በመሆኑ ምክንያት ድመቱ ምርመራውን መቋቋም ቢከብደውም ሐኪሟ ግን ማድረግ የምትችለውን ሁሉ አድርጋ ከምርመራው በኋላ መድኃኒትም ስትሰጠው እንስሳው ቀስ በቀስ ሙሉ በሙሉ ወደ ጤነኛነቱ ለመመለስ በቃ። የዱር ድመቱ አጠገቡ እናቱ ባለመኖሯና በራሱ አድኖ ምግብ ማግኘት የማይችል በመሆኑ ከእንስሳት ሐኪሟ ጋር ከተመካከሩ በኋላ ባታክና ሴት ልጁ በየዕለቱ ለእንስሳው ምግብ ሊያመጡለት ወሰኑ። ወደ ቤት መወሰዱ ድመቱን በግዞት ውስጥ እንዲኖር ማድረግ በመሆኑ ቢያሳስባቸውም ሌላው ስጋታቸው ደግሞ በየቀኑ ወደ አንድ ቦታ እየመጣ ምግቡን ይወስዳል ወይ የሚለው ነው። ትንሿ ልጅ የዱር ድመቱን እንደገና አናገኘውም ይሆናል ብላ በጣም ተጨንቃ የነበረ ቢሆንም በነጋታው ወደ ጫካው ሲሄዱ ግን በቦታው በመኖሩ በጣም ተደሰተችና የዱር ድመቱና የ10 ዓመቷ ልጅ እየተቀራረቡ መጥተው ጥሩ ጓደኛሞች ለመሆን በቁ። በየቀኑ ማለት ይቻላል ለልጅቷ እንስሳውን እያገኘችው ለቀኑ የሚያስፈልገውን በቂና አስተማማኝ ምግብ ስለምታቀርብለት የዱር ድመቱ ሰውነቱ እየፋፋና እየጠነከረ መጣ። እንስሳው ቆንጆ የእስያ ወርቃማ የቆዳ ቀለም ያለው የዱር ድመት ውስጥ ሲመደብ እነዚህ ዝርያዎች በአዋቂነት ጊዜያቸው ከ1 እስከ 1.5 ሜትር የሚረዝም ጅራት ሲኖራቸው በጣም አደገኛ አዳኞች እንደሆኑም ይታወቃል። የዱር ድመቶች በዋነኝነት አይጦችንና አዕዋፋትን ሲመገቡ ከዚያ አለፍ ሲልም ድኩላና አጋዘን የመሳሰሉ የጫካው እንስሳትን ማደን ይችላሉ። እነዚህ እንስሳት ለመኖር ብቸኝነትን ሲመርጡ ከአቻዎቻቸው ጋራ በጣም በቅርበት የሚደባለቁትና ትስስርን የሚፈጥሩት በጋብቻ ወቅት ብቻ ነው። ብዙውን ጊዜ ከሰዎች ጋር መቀራረብና አብሮ መኖር ስለማይችሉ የዱር ውስጥ ነዋሪዎች ሲሆኑ፣ እዚያም ቢሆኑ ግን የሰው ልጅ እንስሳቱን እያሳደደ በማደን ወርቃማው ጢማቸውን ጨምሮ እንደ ብርቅዬ እንስሳት ተቆጥረው በረብጣ ገንዘብ ስለሚቸበቸቡ ቁጥራቸው እየተመናመነ መጥቷል። ባታክና ትንሿ ሴት ልጁ ወደ ጫካው እየሄዱ በተከታታይ በየቀኑ ለ2 ወራት የዱር ድመቱን ሲመግቡት ቆይተው አንድ ቀን እንደተለመደው ስንቁን ይዘውለት ሲሄዱ ግን በቦታው ሊያገኙት ስላልቻሉ በቀጣዩ ቀንም ብቅ ሳይል በመቅረቱ እንስሳው ከአካባቢው እንደጠፋ የተረዳችው ሕፃኗ ልጅ በጣም አዝናና ቆዝማ የተመለከታት አባት ልጁን ማጽናናት ጀመረ። እውነታው ግን እንስሳው አድጎና በራሱ ተሯሩጦ እያደነ መመገብ ስለለመደ የጠፋ ሲሆን ልጅቷ በትርፍ ሰዓት እየሄደች ብትፈልገውም ጓደኛዋን በጫካ ውስጥ ማየት ባለመቻሏ የተሰማትን ብቸኝነት መለማመድ ጀመረች። ከዓመታት በኋላ በአንድ ቀን በምትኖርበት አካባቢ የባህላዊ መድኃኒቶችን በማዘጋጀት ለሰዎች ፈውስ በመስጠት የምትታወቀው የህፃኗ ልጅ እናት ብዙ ጊዜ እንደምታደርገው ስራስሮችንና ቅጠላቅጠሎችን ቆርጣ ለማምጣት ወደ ወንዝ ዳር ስትሄድ ህፃኗ አብራት ነበረች። እናት ስራዋ ላይ አተኩራ እያለች ልጅቷ በወንዙ አቅራቢያ ትናንሽ ድንጋዮችን ወደ ውሃው እየወረወረች እየተጫወተች ሳለ ትኩረቷን በዛ ላይ አድርጋ ኖሮ በውሃው ውስጥ አድፍጦ የሚከታተላትን አዞ አላስተዋለችውም ነበር። ቀጥሎም አደገኛው አዳኝ እንስሳ አዞ ተስቦ ወደ ልጅቷ በመዝለል ከእግሯ ስር ጠልፎ ሲጥላት ያሰማችውን አስፈሪ ጩኸት ተከትሎ እናት ዞራ ልጇን ከተመለከተች በኋላ ምን ማድረግና ልጇን እንዴት ማዳን እንዳለባት ሳታውቀው እየጮኸች የደመ ነፍሷን ወደ ወንዙ ሮጠች። አስከትሎ ግን በድንገት ከየት መጣ ያልተባለ አንድ ግዙፍ ወርቃማ ጸጉር ያለው የዱር ድመት መጥቶ በቀጥታ የልጅቷን እግር ይዞ የነበረው አዞ ላይ ያለ ፍርሃት ዘሎ በመውጣት ያጠቃው ጀመረ። ሁለቱ ትላልቅ አዳኝ እንስሳዎች ጉልበታቸውን እየተፈታተኑ የለየለት ግብግብ ውስጥ በገቡ ጊዜ በአደገኛው አውሬ ተይዛ የነበረችው ልጅ ሲለቃት ዘላ ወደ እናቷ ጋር በመሮጥ ለመሸሽ ቻለች። አሁን እናትና ልጅ ድንጋጤው በመጠኑ ሲለቃቸው ከፈጣሪ የተላከ አዳኝ በሚመስል መልኩ የተከሰተውንና ለልጅቷ ከአዞ መንጋጋ የታደገውን እንስሳ ተመለከቱት። ልጅቷ በሕይወት በመትረፏ የአሳ አጥማጁ ባታክ ቤተሰቦች ወርቃማ ጸጉር ያለውና ለ2 ዓመታት ያለማቋረጥ ሲመግቡት የነበረው የዱር ድመት በሕይወት እንዳለና ምንም መጥፎ ነገር እንዳልደረሰበት ለማመን ጊዜ አልወሰደባቸውም። ልጅቷ በሰራችው መልካም ተግባር ጊዜውን ጠብቆ በሕይወቷ የማይረሳ የመድህን ሰበብ የሆነውን የዱር ድመት እንደገና አየዋለሁ በሚል ተስፋ በየቀኑ ወደ ጫካው ትመላለሳለች። መልካም ነገር ለራስ ነው መልሶ ይከፍላልና የሚባለውም ለዚሁ አይደል? ወደ ሁለተኛው አስደናቂ ታሪክ ስናልፍ ደግሞ አሁንም የምናገኘው እንዴት እንደሚያዙ እስካወቅን ድረስ ለሰው ልጆች እውነተኛ ጓደኞች ሊሆኑ የሚችሉት ውሾች ብቻ ሳይሆኑ አደገኛ የሚባሉት የጫካ አዳኝ እንስሳትም ጭምር መሆናቸውን በጉልህ የሚያሳይ ክስተት ነው። እኚህ ሕይወትን በብቸኝነት የሚገፉት ኢቫን የተባሉ አዛውንት የሚኖሩት ከሩሲያ ወጣ ብሎ በሚገኝ ትንሽ መንደር ውስጥ ሲሆን፣ መጀመሪያ ወደዚያ ሰፈር ገብተው በአንድ ቤት ውስጥ መኖር ሲጀምሩ ጎረቤቶቻቸው ስለ ቀድሞ ታሪካቸው ለማወቅ የተለያዩ ጥያቄዎችን ቢያነሱም እሳቸው ግን ለማንም ሰው ስላለፈው ሕይወታቸው የሚገልጽ ወሬ መናገር ስለማይፈልጉ የሆነ ሚስጥር እንዳላቸው ተገነዘቡ። አቶ ኢቫን ስላለፈው ነገራቸው ማውራት አለመፈለግ ብቻ ሳይሆን አካባቢው ካለ ከማንም ሰው ጋራ የቅርብ ጓደኝነት መመስረት እንደማይፈልጉ አፍ አውጥተው ባያወሩም ሁኔታቸው ያሳብቅ ነበረ። ከእሳቸው ጋራ ሌሎች ሰዎች የትኛውንም አይነት የመግባባት ጥረት ቢያደርጉና አንዳንድ ጥያቄዎችን ሲጠይቋቸው በድፍኑ አድርገው ሁሉንም ነገር አድበስብሰው ስለሚያልፉ ብዙዎች ከእሳቸው ጋራ መነጋገርን እየተዉ መጥተው ብዙም ሳይቆይ ብቻቸውን ተዋቸው። አዲሱ መጤ ግለሰብ አቶ ኢቫን ጎበዝ አዳኝ፣ ልምድ ያላቸው አሳ አጥማጅና በተፈጥሮ ጠቢብ የሚባሉ አይነት ሰው መሆናቸውን የአካባቢው ሰዎች በጊዜ ሂደት ተረዱ። አቶ ኢቫን አብዛኛውን ምግባቸውን ከጫካ እንጉዳዮችና መሰል አትክልቶች ስለሚያገኙ በጡረታ የሚወስዱትን ገንዘብ ይዘው እምብዛም ወደ ገበያ ሲሄዱ አይታዩም። ትላልቅ አሳዎችንም ከወንዞች ውስጥ እያጠመዱ በመያዝ ለብዙ ቀናት የሚቆይ ሾርባ እያዘጋጁ ለረጅም ጊዜ ይጠቀሙበታል። አንድ ቀን ሁሌም በመደበኝነት በጫካ ውስጥ የሚያደርጉትን የእግር ጉዞ ሲከውኑ ቆይተው እረፍት ለመውሰድ ፈልገው እሳት እያነደዱና በቦርሳቸው ውስጥ የያዙትን አንዳንድ ንጥረ ነገሮች ጨማምረው ምግብ አብስለው ሲደርሳቸው ልክ መመገብ እንደጀመሩ በቅርብ ርቀት ላይ ያላወቁት የሚንቀሳቀስ ድምፅ ሰሙ። ቀረብ ብለው ዙሪያቸውን ሲቃኙ ተሰበጣጥሮ በሚገኘው ሳር መካከል በቀስታ እየተሳበ የሚሄድና እርዳታ ለማግኘት የሚፈልግ ትንሽ እንስሳ ተመለከቱና ጠጋ ብለው አስተዋሉት። አጠገቡ ሲደርሱ ልጅ እድሜ ላይ ያለ የዱር ድመት ሲሆን በደም ተሸፍኖ ስላዩት ከሰው ሰራሽ ወጥመድ ወይም የሆነ አዳኝ ሰው አደጋ አድርሶበት አምልጦ መጥቶ ሊሆን እንደሚችል ተረዱ። ለዱር እንስሳው በእጅጉ የራሩለት አቶ ኢቫን ጎድጓዳ ሳህን ውስጥ ምግብ አድርገው ካጠገቡ መሬት ላይ ሲያስቀምጡለት በጉጉት ምግቡን ካጣጠመ በኋላ ባለበት ቦታ ላይ በጎኑ ጋደም አለ። አሁንም ደም እየፈሰሰው ስለነበረ ቁስሎቹ እስኪፈወሱ ድረስ በጫካ ውስጥ ብቻውን መኖር እንደማይችል የተገነዘቡት አዛውንቱ በፍጥነት እቃቸውን ሰብስበው የዱር ድመቱን ይዘው ወደ መንደራቸው በመሄድ በአካባቢያቸው በመጠኑ የሚግባቧት አንዲት የእንስሳት ሐኪም ዘንድ ወሰዱት። ምስጋና ለአቶ ኢቫንና የእንስሳት ሐኪሟ ይግባና በተደረገለት ሕክምናና በወሰዳቸው መድኃኒቶች ታግዞ ብዙም ሳይቆይ የዱር ድመቱ ጤናው ተሻሽሎለት እንቅስቃሴ ማድረግ ጀመረ። እስከ መጨረሻው ፈውሱ ድረስ ሊንከባከቡት የወሰኑት አቶ ኢቫን በዚያ ቆይታ ወቅት ከእንስሳው ጋር ያላቸው ቁርኝት በጣም የጠበቀና የተለየ በመሆኑ ቢሻለውም እንኳን ሊለዩት የሚችሉ አልሆኑም። እናም የዱር ድመቱና አቶ ኢቫን ለ2 ዓመታት አንድ ላይ ሲኖሩ ቆይተው አንድ ቀን ጠዋት አዛውንቱ እንደለመዱት ወደ አደን ሊሄዱ ግድግዳው ላይ የተንጠለጠለውን የድሮ መሳሪያ አውርደው በመዘጋጀት ላይ ሳሉ በግራ ጎናቸው ላይ ድንገተኛ ውጋትና ኃይለኛ ሕመም ተሰማቸውና በዚያው ቅጽበት ራሳቸውን ስተው ወለሉ ላይ ወደቁ። ይህንን የተመለከተው ብቸኛ ወዳጃቸው የዱር ድመት ተደናግጦ እየሮጠ ከቤት በመውጣት ቀደም ብሎ በሚገባ ወደሚያውቀው በመንደሩ ወዳለችው የእንስሳት ሐኪሟ ቤት በማምራት በሯን በእግሮቹ ሲቧጥጥ ሴትዮዋ ምንድነው ብላ ስትከፍት የዱር ድመቱን ተመለከተችው።
ምን ሆኖ ነው በሚል ግራ የተጋባች ወደ ውስጥ እንዲገባ ብትጋብዘውም እሱ ግን ወደ ቤቱ ለመግባት ፈቃደኛ ሳይሆን ቀርቶ ከዛ ይልቅ ወደ መንገዱ አቅጣጫ ፊቱን አዙሮ ለመመለስ እያኮበኮበ ጠበቃትና ቆማ ስታየው ጥቂት እርምጃዎችን ወስዶ እንደገና ወደ በረንዳ ተመለሰና የእንስሳት ሐኪሟን እያየ ወደ ዋናው መንገድ ሄድ ሲል እንድትከተለው የጠየቃት እንደሆነ ገመተች። ያኔ ሐኪሟም በእንስሳው ባለቤት ላይ የሆነ ነገር ደርሶ ሊሆን እንደሚችል ስላሰበች አቅሟ በሚፈቅደው ፍጥነት ወደ ቤት እየሮጠች ሄዳ ወደ ውስጥ ስትዘልቅ ሰውየው መሬት ላይ ተንጋሎ አስተዋለች። ጊዜ ሳታጠፋ የመጀመሪያ እርዳታ አደረገችላቸውና ሌሎች ጎረቤቶችን ጠርታ ወደ ጤና ተቋም ስልክ እንዲደውሉ ጠየቀቻቸውና እነሱም ያንኑ በአስቸኳይ ፈጸሙ። በዚህ ጊዜ ውስጥ ብቸኛ ወዳጃቸው የዱር ድመት ከባለቤቱ ጎን እየዞረ ማንም ጓደኛውን እንዳይጎዳው እያንዳንዱን ሰው በጥንቃቄ ይቃኝ ነበረ። ብዙም ሳይቆይ አምቡላንስ በቦታው ደርሶ አቶ ኢቫንን ወደ ሆስፒታል ይዟቸው ከበረረ በኋላ በተደረገላቸው አስቸኳይ ሕክምና ብዙም ሳይቆዩ ወደ ራሳቸው ተመልሰው የማገገሚያ ቀናቸውን መቁጠር ጀመሩ። ተንከባካቢው ሰው በሆስፒታል ውስጥ እያሉ እረፍት አጥቶ የነበረው የዱር ድመት ምግብ እንኳን የእንስሳት ሐኪሟ ካልሰጠችው በስተቀር ለመመገብ ፈቃደኛ አልነበረም። በመጨረሻ አቶ ኢቫን ሙሉ ለሙሉ አገግመው ወደ ቤታቸው ሲመለሱ ምስኪኑ እንስሳ የተረጋጋ ሲሆን፣ አዛውንቱ ብቸኛ ወዳጃቸው የሰዎችን እርዳታ እንዲያገኙ በማሰብ የፈጸመውን ተግባር ሰምተው ልባቸው ተነክቷል። ከዚያን ቀን ጀምሮም አቶ ኢቫን እና የዱር ድመቱ ካለፈው ጊዜ የበለጠ ግንኙነታቸው ተጠናክሮ ኑሯቸውን ሲመሩ፣ አዛውንቱም የቤት እንስሳውን ያለማቋረጥ ያመሰግኑታል። ውድ ቤተሰቦቻችን፣ በዚህ አስገራሚ ታሪክ ላይ ያላችሁን አስተያየትና ሀሳብ አካፍሉን። እዚህ ላይ አበቃን። ቸር ቆዩልን።